ይኸው።
ለመጀመሪያ ጊዜ ነው ሁለቱም ማገናኛቸው።
ወንድ ልጅ ግን ሊጣሊጥ እያሉ የማይወዱ አሉ አንዳንዶቹ።
ታጅሪ እንዴት ነሽ? ተይ እኔ አልላፋሽም። ደህና ነሽ? እንዴት ነሽ?
እግዚአብሔር
አለን እግዚአብሔር ይመስገን። ያዝ የኔ ውድ family ዎች እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሰናል። አዳማ ላይ እንገኛለን። አዳማ ያው ሰፈር እየሄድኩ ነው። አሁን ወደ ቤት እየሄድን ያለ ነው። ከእናቴ ወደ እናቴ የተላከልኝ ታይሽ እየሄድኩ ነው ያለሁት። ይሄንን የከላር ይሄንን ይዤላት ነው እየሄድኩ ያለሁት። እስኪ ይሄንን ስሰጣት reaction ኗን እናያለን። ከዛ ደግሞ ማለት ከሁሉ ለየት የሚያደርገው ደግሞ ምን እንደሆነ ታውቃላችሁ? በስመ አብ ከባድ reaction ነው የምታወጣው። በጣም ብዙ ታመሰግናለች ምናምን፣ በቃ እንደ ልጅ ነው የምትሆነው እና በጣም ነው የምወዳት። እንደዚህ ምናምን ስትሆን በቃ ደስ ነው የምትለኝ እናቴና እስቲ ሄደን ያለውን reaction ኗ ምናምን ሰፈራችን እዩት። በስመ አብ እሺ፣ የአዳማ ልጆች ይሄን ታውቁታላችሁ። ምንድን ነው የሚባለው ይሄ ትምህርት ቤት? የሆነ ትምህርት ቤት ግሪን፣ አዎ ግሪን ትምህርት ቤት ይባላል። ይህ ሰፈራችን እንግዲህ ፈራርሶ ምን ብሎ ጉርጉር ውስጥ ነው ያለው። አደ ማሞ እንዴት ነው? አይበላም። ምንድን ነው ሽሮ ያለ በርበሬ ነው የሚባለው? ተቀየረ። ሰፈራችን ፍርስርሱ ወጥቷል። አልገባችሁ? በጣም ፍርስርስ ብሏል። የሆነ ጊዜ መጥቼ እንደው ሰፈሬ ራሱ አጣሁት ማለት ተቃይሮ ምናምን የሀዲድ እንትን ላይ ነበር ያለ ነውና ቦታው እንዳለ ተቃይሮ ምናምን ነገር ተሰርቶ ነበረ። ተሰርቶ ስላችሁ መሀሉ የሀዲዱ መሀል ላይ ኳስ ሜዳ ነገር ነበር። እሱን ሰራርቶት እንዲህ የሆነ እንደ ገበያ ማዕከል ለማድረግ ሰርቶበት ምናምን ነገር ነበረ። የገበያ ማዕከል ምናምን ለማድረግ ሰርቶበት በኢየሱስ በጣም ነበር የሚያስጠላው። እና መጥቼ ሳትኩላችሁ ማለት ብዙ እንዳለ መደዳኛ መደዳ ያሉት እንዳለ ይሄ አሁን የኛ ነበር እንዳለ ይሄ እዚህ ጋር የምታዩት ይሄ ቆርቆሮ ያለው ፈራርሶ አላያችሁት? ፈራርሶ ምናምን ነገር ነው ያለው። ፈራርሷል ምናምን እንዳለ ይሁት እንዳለ ይሄ የኛ ነው። ታቻል እዛ ጋር ያለው እንዳለ ፈራርሷል። ይሄ ሊስ እንትን ለመንገድ ምናምን ተብሎ ምናምን እንዳለ ፈራርሷል። እንትኖች እንዳለ እዚህ ነበር ስቦርቅ ያደግኩት። ይሄ ሰፈር ግን መጀመሪያ እዚህ አልነበርኩም። እዚሁ አካባቢ ሆኖ ታች ወረድ ብሎ ነበረ። ከዛ በኋላ ቀይረው ወደዚህ መጣ ነው። ከዛ ይሄም ይኸው ትንሽ እንትን ብለን ለመንገድ ለምናምን ምናምን ተባብሎ ፈራረሰ እንዳለ። አሀ እንዴት ነው አማነሻ አለልሽ ወንድም ሲላፉ ሲላፉ ያቸው ያልኳችሁ ይሄንን ያልኳችሁ ይሄ እንዳለ ተሰራርተው ገበያ ማዕከል ሆነዋል ምናምን ነገር እንዳለ ፈርስ ወይ መጣ እንዴ እኔ ጋር ያልኳችሁ ይሄንን ነው። ቤታችን አይታችኋል ፈራርሶ ምን እንደሚመስል ፈራርሶ ቤታችን በቃ ሌላ ታሪክ ሆኗል። ሌላ ታሪክ ሆኗል። ቤታችን ፈርሷል። ቤታችን ያለን አማራጭ አይታችኋል። ምገባበት ራሱ የሆነ ሌላ ገጠር እንትን ውስጥ ምገባ ነው የሚመስለው። አሁን ይሄውን የኛ ቤት ይመስላል፣ ግን ቤት ይኑሩ አይኑሩ አላውቅም። በስመ አብ ዝም ብለህ ኦ ለካ ውሻ አለች ደግሞ ትታያችኋለች። አትታያችሁማ። ቁጭ ብላ ትበላለች። የሆነ ነገር እየጠጣች ነበረ። ያት ታጅሪ አትሰሙማ። አሃ ሚጢጢ አለች። ሚጢጢ አቺ አለሽ ክፈች። አልወለደችማ። እንዴት ነሽ? ተይ እኔ አልላፋሽም። ደህና ነሽ? እኔ ከረሳሽ ስለምነክሽኝ። አይ እንዴት ነሽ? በእናትሽ ደህና ነሽ? እንዴት ነሽ? አይ ሚጢጢ ሚጢጢ በቃ ያዘው ሰላም ቢያቸው እንጂ ምንድን ነው? አይ ዳንሰኛ መሆን መከራችን በዛኩ። ማንም የለም ነው እ ይኸው ያልኳቸው ቤታችን ይኸው ፈራርሳ ምን ብላ ያት። ኧረ ፎቶአችን እንዴት እዚህ ጋር የኔ ፎቶ ስገላለጽ ያኔ በመገላለጽ ሰዓት ቤታችን ፈራርሳ የፈረሰ ቤት ውስጥ ነው ያለነው። ያ ማለት ገና እየተሰራ ምናምን ነገር ይፈርስባቸው የለ ለእንትን ለልማት ምናምን ፈራርሶ ምናምን ገና በስርዓት መሰራት አለበት ምናምን ብዙ ኮተት ይቀረዋል። እስካሁን አታውቁም ነበረ። ዋናው ቤታችን የነበረ ፈራርሶ በቃ የሆነ ኩሽና ሆኗል። ማንም የለም ቤት የት ሄደው ነው? እንቀመጥ። ማንም የለም፣ ማዘሯም የለችም አሉኝ። Father ም ያው ሮብ አይደለ ዛሬ በዓልን ሄዷል። ወይኔ ገበያ ምናምን ሄዷል አሉኝ። ወይኔ ብሄድ አሪፍ ነበር። የአዳማን የከብት ዋጋ ምናምን ብሰራላችሁ ምርጥ ነበር። በእናታችሁ ጥሩ ነበረ። ይህን ነገር ከማዘሯ ጋር አብረን እንክፈተው ወይስ ብቻዬን ልክፈተው እያልኩ ነው። ጓጓ እኔ ራሱ እስካየው ማለት ነው።
አልገባችሁም። እና ደሳሳ ጎጆአችን እችን ትመስላለች። ያው ፈራርሶ ይሄ የጊዜያዊ ዝም ብሎ እንትን ያለች ነች፣ ያሰራሁት ነች። እቺ ዝም ብሎ ጊዜያዊ እንትን እንዲሉባት፣ ምክንያቱም እንዴ ከዚህኛው ቤት እዚህኛው ቤት ላይ ከዚህኛው ቤት ውስጥ ነበር የነበሩት፣ ፈርሶ ምናምን እዚህ ቤት ውስጥ ነበር፣ በቃ ፈራርሶ ምናምን እዚህኛው ውስጥ ነበር የነበሩት። ግን ይከብዳል። እንዴት እዛ ውስጥ ይቀመጣሉ? እሺ ልጆቹ እሺ ችግር የለውም፣ ግን mother ና mother ከባድ ነው። እዚህ ውስጥ መቀመጥ የለም ብዬ እቺ ዝም ብዬ ያው ባለን አቅም እቺን አሰራን። ያው ይሄ ሰፊ በስርዓት እስኪሰራ የጊዜያዊ ቤት እዚህ ውስጥ ነው ያሉት። አሁን ሮሮ ይዘብ መጣ እንዳትሉ፣ ይመቻችሁ። በኋላ mother ስንመጣ እንገናኛለን። Subscribe እያደረጋችሁ ያዘው ያዘው። ይኸው ማሚን አግኝቻታለሁ። እንዴት ነሽ እናቴ?
እግዚአብሔር ይመስገን።
ይኸው ተናፍቀሽ ነበር፣ ያው አገኘሁሽ። እነሱም ይኸው አገኙሽ ከስንት ጊዜ በኋላ።
እግዚአብሔር ይመስገን ደህና ነኝ።
እንዴት ነሽ?
እንዴት ናችሁ?
በስንት ጊዜ መጣሁ ተመልሼ ዛሬ።
ሰላም ናችሁ?
አሁን እንደፈለግሽ ብታወሪ ድምጽ ለበዓልና
ለበዓል ነው። ለበዓል ነው የመጣኸው ፋሲካ።
አዲስ ዓመትን
አሁን ደግሞ ለአዲስ ዓመት ከች ብለሃል።
ከች ብለናል።
እግዚአብሔር ይመስገን።
እና እዚህ ጋር ደግሞ ትልቅ ነገር ይዤልሽ መጥቻለሁ። ከእናቴ ለእናቴ፣ ከእናቴ ለእናቴ ይዤ መጣሁ። ሁለት እናት አለኝ። አሁን።
እግዚአብሔር ይመስገን።
አሁን ትቀኛለሽ?
አመሰግናለሁ።
ትቀኛለሽ? አሁን ሁለት እናት አለኝ።
እኔ አልቀናም። ደስ ነው የሚለኝ። እኔ ደስ ነው የሚለኝ። ምንም ቀናው ነገር የለም። እግዚአብሔር ይስጣት፣ እድሜ ጤና ይስጣት።
አዎ፣ ይሄ ስነግራት እስቲ ቆይ ሌላ ነገሮችን ብላ ነበር፣ ግን አያስፈልገኝም ስላልችኝ ይሄን ብቻ የደም pressure ኡን ብቻ መጣሁላት።
ታሰበ።
ምክንያቱም check በየጊዜው check እያደረገች እንትን ትልበታለች።
የደም መለኪያው ነው፣ የስኳሩ መለኪያ አይደለም።
አዎ። ይሄንን check ማድረጊያ በዚህ ሁሌ
እንደዚህ እጅ ላይ እንዴ አሪፉ ነው አንተ።
እስቲ እንዴት እንደሆነ check እናደርገዋለን።
አዎ።
እኔ ራሱ አላቅበትም እንዴት እንደሆነ። እስቲ እዚሁ አንድ ላይ እንክፈተው። አልተከፈተም፣ ምክንያቱም እሷ ፊት መክፈት ስለፈለግኩኝ ምንም check ም አላረግ ነው።
ይከፈት ይከፈት እያሉ ነው።
እዚህም እዚህ ጋር ነው መታሸጊያ ምናምን ታሽጎ ምናምን እዚህ ውስጥ። እሺ፣ ወዴት ነው የምትከፈተው? እንደዚህ እንደዚህ።
ወደ አንተ ነው እሷ መሰለች።
አዎ። እሺ። በጣም ተንከባክቦ ነው የሚያስቀምጡት። አያችሁ?
በእንክብካቤ።
ስማ ባትሪ መሰለኝ። እሺ፣ እዚህ ጋር ወረቀቶቹን እናነብና ደግሞ እንትናቸው ቋንቋቸው የነሱ ስለሆነ እንግሊዘኛ ራሱ የለውም። ግን መጀመሪያ ምናምን ነገር ነው፣ ይህ ሁሉ መጽሐፍ ነው።
ምንኛ ነው?
እሺ፣ ከዛ ይጠቀለላል።
ድንጋይ ተደርጓል። ድንጋይ።
የባትሪዋ part ደግሞ ቻት እዚህ እንፈላሰፍ እንጂ ተፈላስፈን ነው እንጂ መክፈት ያለብን። ከዛ ድጋሚ እንትን እንዳይል ነው እና ከዛ ደግሞ እሺ፣ ከዛ በኋላ on off አለው። ሌላ on ማድረግ የለውም።
እነኚህ ምንድን ናቸው?
እነኚህ እንትን ካለ በኋላ check የምታደርጊባቸው ናቸው። ቆይ እንደውም ለምን አንደውልም? አይኒ ስልኩን አምጪው እስቲ። ያው እናታችን ትንሽ አሟታል፣ ሆስፒታል ነው ያለችው።
ምን ነው?
ትንሽ check መደረግ አለባትና ሆስፒታል ነው ያለችው። ትንሽ እንትን ብሏል። በዛውም ስናገናኛቸው ትሰማላችሁ። ለመጀመሪያ ጊዜ ነው ማገናኛቸው። Normal voice ብቻ ነበር የሚያወሩት። አንድ ሰዓት በኋላ ነበር ያለች። ይሄኔ ወይ እየተዘጋጀች እንዲሆን አሁን ልትገባ ስለሆነ ዶክተሮቹ ምናምን check ሊያደርጓት ልትገባ ስለሆነ ከአንድ ሰዓት በኋላ ገባለሁ ነበር ያለችኝ ቅድም። ስንት ሰዓት ሆኗል ከላከችልኝ? 8 ከሩብ፣ ግን I think እየዘጋጀች ይሆናል። 30 ደቂቃ ምናምን አልፏል። እንደዛ ካለችኝ
Spring ዋ ወዴት ነች?
እስቲ እሱ ድንገት ከሆነ ታዲያ ለምን YouTube ላይ search አናደርግም? YouTube ላይ search አድርገን እናያለን። መልሰን እንገናኛለን። እስከዛ ጠብቁ። ያዘው ያው የምወደውን ገንፎ ተሰርቶልኛል። እዚህ ቤት ሌላ ምግብ አልበላም። የሚሰራልኝ ይሄ ነው።
ተአምር ነው።
እንዴት ነው? ምን ያህል ነው የኔ የገንፎ አወዳደድ እናቴ? ሰው ሲመጣ ከሌላ ቦታ ምናምን ሲመጣ የሚሰራው ምንድን ነው? ስጋ ምናምን ተሰርቶ ነው የሚጠበቀው። እኔ ጋር ግን ምንድን ነው?
ገንፎ።
ገንፎ ነው የምትሰራልኝ። ስልችት ነው ማድረጋቸው። እዚህ ጋር ገንፎ በጣም ነው የምወደው። ምንድን ነው አንተ ገንፎ ምን ጭራሽ እየሰራው ስለምበላ እንዴ ምንድን ነው አንተ ገንፎ እንደ ሴት kitchen ገብተህ ሰርተህ የምትበላው ምናምን ገንፎ ምንድን ነው ሊጣሊጥ ነው።
ቆንጆ ነው እኮ ገንፎ ለወንድ ልጅ ተዘጋጅቶ ምናምን ጠዋት ጠዋት አሪፍ ነው።
እየሰማችሁ አይደል?
አዎ። አንዳንዱ ግን ሊጥ ይላል። ሊጥ አይደለም።
እኔ በጣም ነው የምወደው። እኔ በፊትም አሁንም አስቸግራለሁ ገንፎ ላይ።
ገንፎ ቆንጆ ነው።
ይመቸኛል። ይኸው ዛሬም
ወንድ ልጅ ግን ሊጣ ሊጥ እያሉ የማይወዱ አሉ አሁን አንዳንዶቹ እንጂ ለወንድ ልጅ ጠዋት ጠዋት ገንፎ
በዚህ ሁሉ እኔ በጣም የምወደው። ከስንት ጊዜ በኋላ የእናቴን ገንፎ ይኸው
ቆንጆ ገንፎ ነው።
እንብላ። በስመ አብ፣ ከስንት ጊዜ በኋላ በጣም ቆየ።
ንጉቻስ?
የራሴን እየሰራው ነበር አዋ አይ ብዙም አይደሉም እነሱ፣ ግን እኔ እየሰራው እበላለሁ።
ይበላሉ?
እኔ
እነ ቅዱስ እነ አብረሽ
ይበላሉ፣ ግን ብዙም አይደሉም እነሱ። አብርሽ አይወድም።
ጭራሽ።
አብርሽ አይወድም። አዎ በቃ እኔ ነኝ በቃ እዛ ቤት የምወደው፣ በቃ እኔ ነኝ የምሰራው።
ጭራሽ አንዴማ አሪፍ ነው ብሎ የሆነ ሰዓት ደውዬልሽ ነበረ የእንትን ብዬ የማሽላ ገንፎ ምናምን ብዬ አሪፍ ነው።
እንዴት ነው እሱ?
የሆነ ጣዕሙ ከለመድሽው እንትን ለየት ይላል እንጂ በጣም አሪፍ ነው።
እንትን ነው ማሽላ ስለሆነ ነው።
አዎ የዱቄቱ ማሽላ ስለሆነ እና ትንሽ ደግሞ የእንትን እህል አለበት፣ normal የገንፎ እህል አለ።
አዎ ገብስ አጃ ሲፈጭ ራሱ እኮ አጥሚትም ሆነ እሱ ቆንጆ ነው።
አንድ ላይ አድርጌ ነው ያስፈጨሁት።
ማሽላ ገብስ አጃ ገብቶበት በቃ ቆንጆ ነው። ጥንካሬ
አሪፍ እንዴ በጣም ለጥንካሬ ብዬ እንጂ እኔ እንትን ለመብላት ሳይሆን በቃ አሪፍ ነው። እንደ ፕሮቲኑ በጣም ብዙ ስለሆነ ከዛ ብዬ ነው።
የተለያየ የተመጣጠነ ስለሆነ ቆንጆ ነው። ቢለምዱት ካለሷ አንበላም ነው የሚሉት ቁርስ።
አዎ፣ በተለይ ቁርስ ቁርስማ በስመ አብ። እኔ እኮ ሌሊት 9 ሰዓት 8 ሰዓት እየተነሳሁ ነው የምበላው። የእናቴ ልጅ ነኝ ምንም አያቅተኝም እላቸዋለሁ። አሁን አብዛኛው ሰው አያምንም። አሁን ምግብ ምናምን ስሰራ ምናምን ማልሰራው ዶሮ ነው የሚቀረኝ፣ እሱም ስላልሞከርኩት እንጂ ማልችለው ምግብ የለም። እንደውም እዚህ ሆኜ ብዙም አልሰራም እንጂ እዚህ ሆኜ ከስንት አንዴ ነበር የምሰራው በፊት።
ይሰራሉ ልጆቹ። የኔ ሊሰራ ጌታውንም ይሰራል። አሁን
ሁሉም ይሰራል። እዚህ ግድ ነው ሲረብሽ ተነስተሽ
ወንዶች ይሰራሉ። ምክንያቱም ቆንጆ ነው። ሴት ብቻ ማሰጠ ስራ።
እሱማ ልክ ነው። አዎ ሴቶች ሰማችሁ፣ ደግሞ ይሄን ሰምታችሁ ደግሞ አስጠግሩ አላችሁ።
ለሴቶች ብቻ
የእናቴ ልጅ በመሆኔ ነው ምግብ ምናምን መስራት የምችለው የለመድኩት። በቃ እና ከዚህ ቤት ከወጣሁ ስንት ጊዜ ሆነኛል? ከዚህ ቤት በቃ እናንተ ጋር
3 አመት አይሆንም።
ከዚህ ቤት መውጣት የወጣሁት በቃ አፈንግጬ የወጣሁት በቃ እዚህ ቤት እንደፈለግኩ ነው ስመጣ ስፈልግ መጥቼ ነው ማድረው ምናምን።
ማለት
3 ዓመትማ በቃ ጭራሽ ከነ የጠፋሁበት ነው ወደ አዲስ አበባ።
አይ እሱማ ከዛ በላይ ነው እንዴ። ከአዳማ አዲስ አበባ ከገባ እኮ ነው 3 አመት እምልክ።
አዲስ አበባ ነው። በቃ አዲስ አበባ ከገባሁ 3 ዓመት፣ ከዛ በፊት አፈንግጬ
ከዛ በፊት 6 አመት በላይ ነው።
ስንተኛ class እያለሁ?
አይ class እዚሁ እያለ ነው አልወጣህም።
16ን 16 ላይ አይደለ የጨረስኩት 10ን። ከዛ ከ class በኋላ ዳንስ ጀመርኩ።
ጀመርክ በቃ በዛ ቀጠልክ።
ያ ማለት 2008
አይደለም?
2008 2009?
2009 ነው።
2009 ነው 10 የጨረስኩት።
አዎ 2009 ነው። ደሞዝ 2008 ነው የጨረሰ። እሷም እዚህ ነበረች። ያው አንድ አካባቢ ናችሁ። የአንድ አመት ልዩነት።
በስመ አብ፣ ከቤት አፈንግጠን የወጣንበት 2009 ማለት እኮ በስመ አብ።
10 አመት።
እንዴ!
2018 10 አመት ነው በቃ የሚሆነው።
ደረሰ በቃ የቀረው ዛሬ ስንት ነው? 29 ደርሷል። Already እኮ አመቱም ሮጠ። እንግዲህ በአሁኑ የበዓል ቪዲዮ ይኑራችሁ አይኑራችሁ አናውቅም። ያው እዚህም አግኝታችኋታል። እንዴ አባቴን ያላገኘሁት ትናንትማ
ነበር። አሁን እዚህ ጋር እንዴት አልደወለልኝም ሲል ነበረ ማታ። ገበያ ስለሆንክ ነው።
እሱማ ትናንትና ገበያ ነው ብዬ እኮ ነው።
አሁን ነበረ ቡና አፍልተን እዚህ ጋር።
ትንሽ ቀደም ብል አሪፍ ነበር።
በጠዋት።
ምክንያቱም ያው በጠዋት ስራ ከሌለብኝ አልነሳማ። ያው አምሽቼ ነው የምተኛው።
አለ እሱም አሁን በዚህ ሰዓትም ራሱ ደውዬ ተኝቶ ነው ሲለኝ፣ አይ በጠዋት መጥቼ እሄዳለሁ ስላለ።
ከዚህ በኋላ ራሱ ሁለት ቪዲዮ ሰርቼ ነው የምሄደው።
አሁን
ሁለት ቪዲዮ አለኝ፣ እሱ ሰርቼ ነው የምሄደው። አሁን እኮ እንደ በፊቱ አይደለም እኮ ጠዋት ጠዋት ምግብ አልበላም።
አይደለ?
ማታ ማታ ያው በቃ እንደ ሌሊት ነው ይሄ የምቆጥረው።
አሁን
አዎ፣ ምክንያቱም በስራ ምናምን ስለለመድኩኝ በፊት አልበላም ጠዋት ጠዋት ምናምን። በዚህ ሰዓት አሁን የምተኛበት ሰዓት ነበረ።
አዎ፣ በፊት ነው።
ቲክቶክ live ምናምን በምሰራ ሰዓት በቃ በዚህ ሰዓት ተኛለሁ።
በፊት አዎ።
ከዛ ማታ ነው የምነሳው። ሌሊቱን ሙሉ እየሰራው።
አሁን ትተሃል ሌሊት ስራ።
ሌሊትም የለም በቃ ዩቱብ ብቻ ነው አሁንማ። ቲክቶክም ጠፋ። እና እንዴት ነው ስራ ምናምን እንዴት ነው?
ስራ ቆንጆ ነው። በዓል እየደረሰ ነው። 2018።
አዲስ ዓመት 17 ልንገላገል ነው።
አዲስ ዓመት።
ግን እንዴት ነበረ 2017?
ቆንጆ ነው።
ከ16 17 አሪፍ ነበር።
አዎ፣ እግዚአብሔር ይመስገን።
አሁን እንግዲህ በአዲስ አቀባበል ነው።
አሁን ደግሞ አዲሱን ልንቀበል እየተቃረብን ነው።
ጳጉሜ በአሁኑ 5 ነች። አ?
5 ነች። አዎ።
ወይ ጳጉሜ እዚህ ቢሆን ደስ ይለኝ ነበረ። እዚሁ ተጠምቄ ምን ብዬ።
ትጠመቅ ነበረችን 5 ቀን።
እኔ ተጠምቄ አላውቅም እኮ።
አይመችህማ።
አይመችም።
እዛስ እኮ መጠመቅ ትችል ነበረ።
እኔ እንጃ፣ እችላለሁ እዛ ግን።
ልክ ስፖርት እንደምትወጣው ተጠምቀ ወደ ስፖርት መግባትም ትችላለህ።
አዎ፣ ግን በቃ ጾም ራሱ በስርዓት አልጾምም ምናምን። በስመ አብ። ግን ጳጉሜን ከቻልኩኝ መጥቼ አንድ መጥቼማ ተጠምቄ በስርዓት መጾም አለብኝ።
የስራው
ቢያንስ ሮብና ዓርብ እንኳን በስርዓት።
አሁን ጳጉሜ 5 ነች ዘንድሮ።
ጳጉሜ እኮ ደስ የሚለው ሌሊት እየተነሳ ተሰብስበን።
ሌሊት ነው የምንጠመቀው እየሄድን 8 ሰዓት ተጠምቀን ተመልሰናል። ህዝቡ ወረፋው ዳር ሲይዝ ከውጭ በር ድረስ።
ሰውን በሌሊት ወረፋ ምናምን ስለሚሆን ስራ
አንድ ነገር የለም ብታይ፣ መንገዱ ራሱ ንጹህ፣ አውሬ እንኳን የለም፣ ሰው ብቻ ነው።
አዎ ሰው ብቻ ስለሚሆን ምንም ነገር አይኖርም።
ዝናብ እንኳን ቢሆን በዝናብ ውስጥ ነው የምትገባው የምትሄደው፣ ማቋረጥ የለብህም ካላ
ደግሞ በአሁኑ ምንድነው የፀሐይ ግርዶሽ ነው ምንድነው ይሄ ቀይ ዳመና ትታያለች ተብሏል ጳጉሜ 2 ላይ እያሉ ነው።
አለ እንዴ? በአሁኑ
ልክ ነው ይመስለኛ ጳጉሜ 2 ላይ ለነገሩ ይሄ ታይቷል። አሁን አዎ፣ በአሁኑ ይታያል ምናምን ነገር ተብሏል።
ባለፈው ታይቷል። በአሁኑም ይታያል አሉ።
አዎ።
አልሰማሁም።
ሙሉ ጨረቃ ቀይ ትሆናለች። በቃ እንብላና ደግሞ በላ በላ አድርገን መልሰን እንገናኛለን። እስከዛ እናንተ ፈታ እያላችሁ subscribe አድርጉ። ያዘው እምቢ አለ። ቆይ አንዴ ሰላም በያቸው YouTube ላይ። ያዘው ያዘው። ይኸው አሁን እናታችን ጋር ደውለናል። ሁለተኛ እናታችን ጋር። እዚህ እኮ እናቴን ትቀኛለሽ እያልኳት አረ እኔ ደስ ነው ቢለኝ እያለችኝ እኮ ሁለተኛ እናት አለኝ ስላት
አስቀ
አረ እኔ ደስ ነው የሚለኝ እንኳንም ኖረህ ምናምን እያለችኝ ነበር።
እንዴት ናችሁ?
አለን አለን። ሰላም በያቸው YouTube ላይ።
Okay፣ ሰላም ሰላም YouTube፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ።
እንዴት ነው ጤናሽ? እንዴት ነሽ?
አሁን ደህና ነኝ። አሁን እንደውም እዚህ ኮሪደሩ ላይ ቪዲዮ እየቀረጽኩ ነበረ። ትንሽ የት እንዳለሁ ለማስታወቅ።
Okay፣ እየሰራሽ ነበር?
አዎ፣ ትንሽ ቪዲዮ ዝም ብዬ ያነሳሁ ነበረ። እንዲሁ በቃ ያለሁበትን ለማሳወቅ ትንሽ ስለጠፋሁኝ በቃ እንደዛ አድርጌ ልክ አሁን ስመጣ ነው በቃ።
አዎ፣ በጣም አሪፍ። አዎ እኮ ከመጀመሪያ ስደውል እኮ ትንሽ እንትን አላለም ነበረ።
Okay፣ ድምፁን አሁን ነው የከፈትኩት፣ mute ነበር።
Okay፣ ለዛ ነዋ።
አዎ።
አይ እንደዛ ከሆነ አሪፍ። እና ያው ከእናቴ ጋር በቃ ታውቃችኋል already፣ ግን እንደዚሁ በ normal ደግሞ አዋሩ አውሩ።
Okay፣ እንዴት ነው ኔትወርክ ለቪዲዮ ይመቻል? ቪዲዮ ለመክፈት?
አዎ፣ ግን ያው እሷ አታይሽም።
Okay።
ችግር የለውም።
ይሰማል የምናወራ?
ይጠፋል ማለት ነው ቪዲዮ ብከፍት?
No፣ ያው አሁን ከፈትን እኛ አይደል?
Okay፣ ታያችኋለሁ።
የአንቺ አልመጣልንም። አዎ፣ ቆይ እንደ አዲስ መልሼ ልደውል። ያው እንግዲህ ለመጀመሪያ ጊዜ ነው ሁለቱን ማገናኛቸው በ video call። ጭራሽ ስልካችን ያው እንደምታውቋት እቺ ስልክ ነች። Hello እናቴ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ነሽ?
እግዚአብሔር
አለን እግዚአብሔር ይመስገን። አዎ እኛማ እንታያለን እኮ።
እንዴት አደርሽ? ሰላም ነሽ? እንዴት ነሽ? ኧረ እኔ አንቺ በይኝ፣ አንቺ በይኝ።
እንዴት ነሽ?
እግዚአብሔር ይመስገን። ሰላም ነሽ አንቺ?
ደህና ነኝ። ዛሬ በጣም ደህና ነኝ።
እግዚአብሔር ይመስገን። ሰላም ነሽ አሁን?
አሁን በጣም ደህና ነኝ። ትናንትና የሆነ treatment ነበረኝ።
አዎ።
ሆዴ ውስጥ አንጀቴ እየደማ ነበር፣ መድኃኒቱን አብዝተውብኝ።
ወይኔ በስማም።
አዎ። አሁን ግን ትናንትና ማነው endoscopy የሚባል ነገር አለ። እዛ ሄጄ በካሜራ ሆዴ ውስጥ ገብተው ቀዳዳዎቹ የሚደሙትን በሙሉ ዘጓቸው።
አዎ። እሺ በስመ አብ። አሁን እንዴት ነው? ለውጥ አለው? ደህና ነኝ።
አዎ፣ ዛሬ በጣም በጣም ዛሬ በጣም ጠንክሬ ነው ከእንቅልፍ የተነሳሁት።
እሰይ እሰይ፣ ደስ ይላል፣ ደስ ይላል። እውነት እግዚአብሔር ይስጥልኝ። አመሰግናለሁ። እድሜ ጤና ይስጥሽ። እግዚአብሔር ካንቺ ጋር ይሁን።
የማይሰራው ግን
እንዴ እግዚአብሔር ይስጥልኝ።
እኔ እንጃ ሞከር ነው ግን እምቢ አለ።
እስኪ ያሳየኝ።
ባትሪውንም ብንቀይረው ምንም ቁጥር አልሰጥም አለ።
እንዴ ሊሆን አይችልም እኮ፣ እኔ እንኳን አልሞከርኩትም። ዝም ብዬ እንደመጣሁት።
አዎ ይሄን እኮ አደረግንና ገና normal ለብቻ ከሆነም ብለን አረግ ነው። እንትን እጅሽን ሰብሰብ አድርግና።
እስኪ አሳየኝ። On የሚለውን ጫን ስትለው ምንም አይበራም።
አዎ ምንም።
አይበራም።
ረጅም ሰዓት እንትን አልኩት፣ ምንም የለም። በቃ tick ም እ አዎ እያቀያየርን ሞከርን።
ግን ትክክል ነው ውስጥ ያለው ባትሪ?
አዎ።
ቀየርን፣ ሌላ ራሱ።
ያኛውም ካልሰራ ብለን ባትሪው ቀየርን፣ እያቀያየርን ሞከርን፣ ግን ምንም የለውም።
ምንም አያሳይ።
በጣም ይገርማል።
ምንም እንትን የለውም። እየቀያየርኩ ሞከርኩት። I think ድንገት ወይ ደግሞ አልኳት ወይ ክሊኒክ ሄዳ ራሷ እዛ ዶክተሮቹን ራሳቸውን እነሱ እንትን እንድትላቸው መቼስ።
የሆነ ሰው ስለ electricity የሚያውቅ ሰው ጓደኛ ካለ።
አለ እንደዛ
አይጠፋም። እዚህ ግን እዛ እነሱ ከሚነኩት ደግሞ more ዶክተሮቹ ስለሚያውቁት ራሳቸው በደንብ
ዶክተሮቹ?
Okay።
እነሱ
ካልሰራ ምንም ችግር የለም። December ላይ ጓደኛ ትመጣለች፣ ሌላ ልካለው።
ውይ ውይ።
አይ እሱ እንኳን እንትን ደህና ከ normal እንትን ስለሆነ ያደረግሽው እንትን ይላል እሱ ቢያንስ ወይ የሆነ
በቃ ልክ እንደመጣ ነው ያሸኩት።
መነሳት ወይ ሊፈልግ ይችላል። ድንገት ብዙ ረጅም ሰዓት ሳይከፈት ተቀምጦ ስለነበር።
ጫን እስኪ ጫን ብለህ ቆይ like አንድ 5 ሰከንድ።
አረ በጣም ቆየ። ብዙ ጊዜ ከቅድም ጀምሮ እየሞከርን ነበረ፣ ምንም የለም።
በጣም ይገርማል።
ገና ባትሪውን ስታበሪው screen ኑ ላይ እንደ UL ነው UK ነገር ያበራል። ከዛ በኋላ ሁሉንም mode ኦቹን ስታስተካክያቸው tick tick ስታረጊያቸው ያመጣል። እዚህ ጋር ያስተካክል ነበረ። ግን አሁን ይሄ ከነሲ ምንም ሲበራም እንትን አይልም።
ምንም የለውም።
ሲሰካ ባትሪው ምንም ሳደርገው አይሰራም።
በጣም በጣም ነው የሚገርመው። ምንም በቃ አዲስ እኮ ነው። ደግሞ እዚህ ቢሆን እኮ መልሼ መላክ እችል ነበር።
አረ ካልሆነ እንመልሰዋለን። ማይሰራ ከሆነ check አስደርገን ዶክተሮቹ ጋር ካልሆነ December ላይ በሚመጣው ሰው እነሱን እንመልሰዋለን።
አዎ፣ አይ በቃ ወይ እንደዛ አድርጎ እኔ December ላይ ጓደኛዬ ስትመጣ ሌላ እልክልሻለሁ።
እሺ።
አሁን መጀመሪያ check ዶክተሮቹ ጋር check ታስደርግ።
እናቴ፣ እሺ። አዎ፣ መጀመሪያ ላሳይና የሚሰራ ከሆነ ለምን እንትን ትያለሽ?
ዶክተሮቹ ጋር check እናደርግና
ያሁን የሆነ ጎሎት ነው እንጂ አዲስ ነው።
ኧረ እኔ አልከፈትኩትም በቃ አዘዝኩት፣ መጣ፣ አሸኩት።
እኮ አዲስ ነው። አዎ፣ ኧረ ቆይ አሳያቸውና እነሱ ጋር ወይ ሊያውቁት ይችላሉ። እንደደህና አለሁኝ። አይ።
አይቻልም አማኒ?
መክፈት አይቻልም። አዎ።
አይቻልም።
ቤት ጋር ይከፈታል ብሎን የለውም ግን እንትኖቹ ይከፍቱታል ነኝ የሚሰሩት።
አይ እነሱ ጋር ይከፈታል።
እነሱ
እነሱን አሳያቸው። ምን የሆነች ትንሽ ነገር ትሆናለች።
አዎ የሆነ ነገር
አዎ ለዛ እኮ ነው ዶክተሮቹ ራሳቸው ምን መጀመሪያ ፕረስ ተደርጎ የሚነካበት ሊኖር ይችላል። እኔም እንኳ YouTube ላይም check ሳደርግ አብዛኛው እችኛዋ እንትን የለቻቸውም። ከዚህ ከፍ የሚለው የሆነች አለች። እነሱ ናቸው የሚበዙት። የዚችን አንድ ነው normal፣ እሱንም ዝም ብሎ short video post አድርገው አዩዋት። እንደ እነሱ እንዳደረጉት check አደረኩ፣ አይሰራም።
እንግዲህ I don't know፣ በጣም ነው የሚያናድደው። ግን ያው
አይ ሲጀመር እኮ ከመጀመሪያው እኮ ነው የጠመመብን እንደዚህ አይነት ነገር።
ካርቶኑ ራሱ እኮ ተንከባሎ ተንከባሎ ነው የመጣው።
እንዴ?
ቸኮላቱ ሁሉ ተጠፍጥፎ እኮ ነው የመጣው።
ወይኔ።
የሌለ ብልሽት ብሎ ከመጀመሪያው ነው ሲጀመር ሲጠምብን አልነበር? ያኔ ተመልሶ እቃው ምናምን ሲጠም ነበርና ያው አዎ check አስደርጋው
ይገርማል ግን
ቆይ check አስደርገውና
ከሰራ ሰራ ነው፣ ካልሰራ December ላይ እኛም መልሰን እንልከውና ትመልሸዋለሽ።
በቃ።
እንዴት ነሽ በተረፈ?
እኔ ደህና ነኝ፣ ደህና ነኝ፣ እግዚአብሔር ይመስገን ሰላም ነኝ። እኔ አሁን ተመስገን።
ኑሮ እንዴት ነው? ኢትዮጵያ አዲስ ዓመት ደርሷል።
አዲስ ዓመት ደርሷል። እንግዲህ ያው እንደምትሰሚው ነው። ከዚህ እዛ ነው ያለው እ
ዶላር ይላሉ። ሁሉ ነገር ህይወት ተወዷል እያሉ ነው።
ኧረ በጣም በጣም። እሺ፣ አመሰግናለሁ።
እኔም 48 ይሆነኛል አሁን ከመጋቢት ላይ።
በቃ እኔ አሁን መስከረም 27 48 ዓመቴን ይዛለሁ። ብዙ ወርቅ ቀድምሻለሁ።
እኩል ነው የተወለድነው። አንተዋወቅም ነበር ግን አንድ ላይ እስከ 15 ዓመቴ ኢትዮጵያ ነበርኩ እስከ 14 እስከ
አደለ? አዎ፣ ወይኔ።
አሁንማ ያው ቤተሰብም አሁንማ አለሽ በቃ እኮ እንዴ አዳማ ላይ።
አዳማ።
አሁንማ በቃ አማኒም እናንተም ሁላችሁም ያው ቤተሰቤ ናችሁ።
አዎ ነን ነን ነን።
አሃ፣ እናቴ ስታገኝ ልጅሽን ረሳሽ? እሺ።
እኔ መምጣቴ አይቀርም። Anyway አንድ ቀን ከነ ባትሪም ቢሆን እመጣለሁ።
አይዞሽ፣ እግዚአብሔር አለ።
ኧረ እንዴ፣ በሙሉ ልብ እንጂ በሙሉ ጤና ነው የምትመጪው እናቴ።
አይዞሽ አይዞሽ፣ አይዞሽ። እግዚአብሔር ይተካልሽ።
አማኒ ቸኮላቱን ጨረሳችሁት? ለእናትህ ሳታ
አይ እናቴ።
ኧረ ችግር የለም።
አይ እናቴ፣ እኔ ራሱ የሚቀባ ብቻ ነው የቀረኝ እኮ። የሚቀባውም እሱም አልቆ አልቆ ከዛ ሁሉ ህዝብማ አይተርፍም እኮ።
ጨረሳችሁት ሁሉንም?
እንዴ እየተደባበቅን ነበር ስንበላ የነበረው።
አንድ እንኳን አላስቀርህም።
አይ ቆጥቤ ያስቀመጥኳትም እሷም እየተወሰደ ሲደበቅ አንዱ ሲደብቅ ከዛ ሲገኝ ሲበላ በቃ በእንደዛ በእንደዛ ነው ያለቀው። አይ ስለማይፈቀድ ነው ቸኮሌቱ።
እናትህ ፖስታ ያስፈልገኛል። ለእናትህ ብቻ ብቻ እንልክ።
አይ ያው እነሱ እንኳን ያው ጣፋጭ አትበላማ እናቴ።
እንዴት ዋልክ?
አትበይም ጣፋጭ?
አዎ ለዚህ ስኳሩ ስለሆነ ጣፋጭ መራራው
ስኳር አለ።
እንኳን አንድ ትንሽ እንኳን ይፈቀዳል።
አዎ እሱ ይፈቀዳል። እና መራራው ቸኮሌት አለ መረር የሚለው።
አሀ okay፣ pure ነው የምንለው እኛ።
እኔ እንጃ። አዎ እሱ ይፈቀዳል።
የሚመረው
Okay፣ እሱን እልካለሁ በቃ።
ወይኔ ኧረ በእናትሽ አትልፊ።
ለእናትህ ነው የምታመጣው።
ኧረ ያው ያንንም እኮ ያው ቀጥታ ነው የከፈትኩት፣ ችግር የለውም ለእሱ።
No, no, no፣ እንዳትከፍቱት please።
ኧረ ጭራሽ እሱማ እንዴት።
Yeah፣ አይ በጣም ደስ ብሎኛል እኔ።
እኔም ደስ ብሎኛል እናቴ ስላወራሻት።
እንኳን ተዋወቀን። Thank you አማኒ ስላስተዋወቅን።
እሺ።
ኧረ ችግር የለውም።
እግዚአብሔር ይስጥልኝ፣ እድሜ ይስጥሽ፣ ጤናሽን ይስጥሽ፣ እግዚአብሔር ይርዳሽ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን አሜን አሜን።
ቻው በያቸው YouTube ላይም በቃ።
ቻው።
እሺ ቻው ቻው።
ቻው።
YouTube ያው ከእናታችን ጋር ከሁለት እናቶቼ ጋር እንግዲህ ከሁላችሁ እድለኞች ነኝ። ቅኑ እንግዲህ እንቁልልጭ ያልኳችሁ ሁለት እናት ነው ያለኝ እኔ ተመስገን። እናቴ በጣም ወድሻለሁ። መልካም ቀን ይሁንልሽ። ራስሽን ጠብቂ።
እኔም ወዳችኋለሁ። እናትህን እቅፍ አድርገህ ሳምልኝ። እሺ?
ኧረ ይኸው እንዴ።
ይኸው አንቺንም።
በጣም አመሰግናለሁ።
ቻው ቻው። እሺ ቻው።
በጣም አመሰግናለሁ።
እሺ እናቴ ሰላም ወይ።
ይስጥልኝ።
ቻው።
እሺ።
ቻው ቻው።
ቻው።
ቻው። እሺ።
ያው በስተመጨረሻ ያው እናቴንም ከእናቴ አገናኝቻታለሁ። አሪፍ ጊዜ ነበር፣ አሪፍ ቆይታ ነበር። እንዳለችው ይሄም የመነሳቱ እንትን ትንሽ እንትን አለ። አይታው ዶክተሮች ጋር ወይ ደግሞ ኤሌክትሮኒክስ የሚሰሩ ሰዎች ጋር check ታስደርገው። እንግዲህ የዛሬ ቪዲዮያችን የዛሬ ቆይታችን ከሁለት እናቶቼ ጋር ይሄንን ይመስላል።
ከተመቻችሁ subscribe ያደረጋችሁ፣ እንደዚሁም ደግሞ አንዳንዴ እንደዚያ ቪዲዮ እንዲሰራላችሁ ከፈለጋችሁ comment ላይ አሳውቁኝ። ያው ለእናቴም እድሜና ጤና ተመኙልኝ። ካለባት አሁን ካለችበት ህመም ቶሎ ተሽላ ወደ ቀድሞ ጤና እንድትመለስ ጸሎት አርጉ። ሁላችሁም በምትችሉት፣ ሁላችሁም ባላችሁ ሃይማኖት። እወዳችኋለሁ። የዛሬ ቪዲዮአችን ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Subscribe ያደረጋችሁ ያዘው ያዘው እስቲ እናቴ።
ቻው።
ያዘው በይ እስቲ።
ያዘው።
ያዘው።